መለስ ዜናዊ በሚናገርበት ጊዜ ስልጣን ወደ ኢትዮጵያ ሲገቡ የአክሱም ሐውልት ለወላይታ ምኑ ነው ሲል ኢትዮጵያን የማይቀበሉ መሆናቸውን ይህ ትልቅ phrase ነበር። ይሄ በአስተሳሰብ ኤሪትራንም ጭምር ለማዳከም ኢትዮጵያንም ለማዳከም
ሁለቱን በጦርነት ከቶ እነሱ ታላቋን ትግራይ ለመገንባት።
ከቶ ታላቅ ትግራይ ለመመስረት ነው። አሁን ትልቅ ጠላት ነው ከፊት ለፊት የገጠመው ህወሓት አይደለም። አሁን የገጠሙት አሁን አየ የውጭ የድሮ ርዝራዦች የአድዋ ቅሪቶች ናቸው፣ የማይጨው ቅሪቶች ናቸው። ያንን ነው እያስቀጠሉ ያለ። ከዚህ ለመውጣት ኢትዮጵያን ለመፍረስ የማይፈልግ ኢትዮጵያዊ ሁሉ ወታደር መሆን መቻል አለበት። አሁን ሁሉም በየቤቱ ወታደር መሆን አለበት።
ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ አድማጭ ተመልካቾቻችን በዓለም ዙሪያ ያላችሁ ሰላም ለእናንተ ይሁን እያልኩ ተሾመ ሽፈራውን። ይሄ አንድ አፍታ ኮርነር ፕሮግራም ነው። አንድ አፍታ ፕሮግራም ኮርነር እንደምታውቁት ለሀገር ለትውልድ የሚጠቅሙ የተለያዩ እንግዶችን ወደ ስቱዲዮ በመጋበዝ ወቅታዊ ጉዳይ ላይ ውይይት እናደርጋለን። ዛሬ ደግሞ በወቅታዊ ጉዳይ ሀገራችን ባለችበት ወቅታዊ ጉዳይ ላይ አንድ ተለቅ ያለው አባት የጦር ባለሙያ ጋብዘናል። ራሳቸውን ያስተዋውቁልንና ለእናንተ የሚጠቅሙ በጣም በሳል የሆነ የጦር ስትራቴጂም ሀገራችን ያለችበትን ሁኔታ በምን መልኩ መወጣት እንዳለበት ውይይት እናደርጋለን። እንደው እንዳላሳስት እርሶ ራስዎትን ቢያስተዋውቁልን።
ብሪጋደር ጀነራል አመሰግናለሁ። መጀመሪያ ስለጋበዛችሁኝ እና ሀሳቤን እንድገልጽ ስላደረጋ እድል ስለሰጣችሁኝ በጣም ነው የማመሰግነው። ከዛ በተቀረ ራሴን ለማስተዋወቅ ብሪጋደር ጀነራል አሰፋ አፈሩም እባላለሁ። የቀድሞ የኢትዮጵያ መከላከያ ሰራዊት የምድር ጦር አባል ነኝ። በምድር ጦር አባልነቴ ደግሞ ከምክትል መቶ አለቅነት እስከ ጀነራልነት ለ30 ዓመት አገልግያለሁ። በተለያዩ ደረጃዎች አልፌ በሰራዊቱ አካሄድ ከቀላልዋ ከመቶ መሪነት ጀምሮ እስከ እዝ ምክትል አዛዥነት ደርሼ አገልግያለሁ። ከዛም ይሄ ህወሓት መንግስት ሲገባ እስር ቤት ገብተን የተወሰነ ጊዜ ታስረን ተፈተናል። ለነገሩ ይሄ መተዋወቅ የራሴ ከዛን ጊዜ ከህወሓት ምንም እርቅ የሌለኝ ሰው መሆኑን ለመግለጽ ህወሓት እያለም ቢሆን ከወጣም በኋላ የህወሓት አሜን ብዬ የተቀበልኩበት ጊዜ የለም። ስለዚህ በተቻለኝ መጠን ለኢትዮጵያ ሕዝብ አዲስ ሰው ልሆን አልችልም። ምክንያቱም ሁል ጊዜ በእንደዚህ አይነት መድረኮች እድል ካገኘሁ የሚጻፉ ነገሮች ካሉም በመጻፍ የህወሓት ለኢትዮጵያ የማይበጅ መሆነ በተለያየ መንገድ ስገልጽ ነው የቆየሁት። ስለዚህ የኢትዮጵያ ሕዝብ የኢትዮጵያ ወዳጅ የሆነ ሁሉ ምንም እንኳ ጠቃሚ ሀሳብ ያላቀረበ ነው ቢሉኝ ግን መድረክ ወጥቼ ታይቻለሁ። ስለዚህ አሁን ይህንን እቀጥልበታለሁ እስከ መጨረሻ ህወሓት ከገጸ ምድር የጁንታ እስኪጠፋ ድረስ።
አመሰግናለሁ ብርጋዴር ጀነራል አሰፋ አፍሮም እጅግ አድርጌ አመሰግናለሁ። እንግዲህ እርሶን ሳቆት አንድ ጊዜ ከእርሶ ጋር ጥሩ ጊዜ አሳልፌያለሁ። አሁን ደግሞ ወቅታዊ ጉዳይ ላይ አባታዊ ሙያዊ ትንታኔ ከእርሶ ጋር እንዲኖረን የጋበዝኖት እንግዲህ 30 ዓመት በላይ አንድን ለሀገር ዋጋ በመክፈል ከታች እስከ ትልቁ ደረጃ ድረስ በጦር ሂደት ውስጥ ማሳለፍ ራሱ በጣም ትልቅ ጉዳይ ነውና እጅግ አድርገን እናመሰግናለን። እናንተን የሚያህል እግዚአብሔር ስላቆየልን እጅግ አድርገን እናመሰግናለን። እንዲሁም የመጀመሪያ ጥያቄ የሚሆነው ሀገራችን ኢትዮጵያ አሁን ባለችበት ሁኔታ ያለውን የጦር ሁኔታን ይከታተላሉ ብዬ ተስፋ አደርጋለሁ። እንደው በእርሶ ግምጋሜ የህወሓት የጁንታ ኃይል ከክልሉ በመውጣት በአፋር፣ በአማራ አልፎም ተርፎ አዲስ አበባ ጫፍ ደርሻለሁ እስከ ማለት ህዝቡን እስከ ማሸበር እስከ ማስጨነቅ የፈጸመውን በደል ተመልክተዋል እና እስቲ ይህንን በእርሶ እይታ እንዴት ይገመገሙት?
በእውነቱ ይሄ ነገር የህወሓት ወይም ደግሞ ይሄ የጁንታው ተግባር ሲመለከቱት ሴራው ምን ያህል ጥልቀትና ስፋት እንዳለው ለመግለጽ የሚያዳግት ነገር ነው። እኛ መቼም የትግራይ ህዝብ የኢትዮጵያ ታሪክ አካል ነው ብለን ነው የምንገምተው። የምንናገረውም በዚህ ዙሪያ ነው ሁል ጊዜ። የጁንታው ሳይሆን፣ የህወሓት ሳይሆን፣ የድርጅቱ ሳይሆን፣ የትግራይ ህዝብ ግን የኢትዮጵያ አካል፣ የታሪኳ አካል ነው ብለን ነው የምንገምተው በአብዛኛው። ይሄ በመሆኑ ደግሞ ሁሉ የምናደርገው ወታደራዊ እርምጃ በከፊል ይህን መልክ የያዘ ነው። በምሬት የትግራይን ህዝብ ለመጉዳት የተደረገ አንዳችም እንቅስቃሴ የለም። ነገር ግን እነሱ ህወሓት ብለው በረሃ ከወጡ በኋላ የኢትዮጵያ የማይበጁ መሆናቸውን እዛም ሆነን ወታደሮች ሆነን፣ እኔ ወታደር ሆኜ ገነዘብ ነበር። ምክንያቱ ዓላማ ቢስ ነው። ዓላማቸው ስታይ ማንም ሰው በቤተሰብ ደረጃ እንኳ ልጆች በቤተሰቦቻቸው ላይ ጥያቄ አለን ብለው ያቀርባሉ። ወላጆችም የልጆቻቸውን ጥያቄ አቅርበው የጠየቁት ልብስ ጠይቀው ከሆነ፣ ትምህርት ደረጃ በውጭም በሀገር ውስጥ ለመካፈል ከሆነና እዛ እንዲማሩ ከፈለጉ፣ ሌላም ሌላም ካላቸው ወላጆች ቁጭ ብለው ጥያቄያቸውን ተቀብለው መልስ ይሰጣሉ። ከትንሿ ለመጀመር ብዬ ነው። ስለዚህ በኢትዮጵያ ክልል ውስጥ፣ በኢትዮጵያ ሉዓላዊነት ውስጥ የትግራዮች አይደለም፣ እኔ የመጣሁበት ከኤርትራም ቢሆን በልጅነቴ በ18 ዓመቴ ነው ምክትል መቶ አለቅነት ኮርስ የገባሁት። ስመጣ ኢትዮጵያ ከቀይ ባህር ጀምራ አሁን የያዘችውን ሉዓላዊነትና ዳር ድንበር እርግጥ በመጀመሪያ የነበረኝ እውቀትና ከኋላም ያካበትኩት እውቀት ስገምተው አንድም የተሸረሸረ ነገር የለውም። ምክንያቱ የኢትዮጵያ ስትራቴጂካዊ አቀማመጥ ከኤርትራም ጭምር የህዝቡም እና የዳር ድንበሩም ሁሉ አንድነት፣ የመሬት አቀማመጥ፣ የውሃዎች ፍሰት፣ የህዝቡ በባህል መተሳሰር አንድነት ፍጹም ሊለያዩ የማይችሉ በእግዚአብሔር ቸርነትም ጭምር አንድ ላይ ኢትዮጵያ ዝብል ስም አግኝተው መኖራቸውን አእምሮዬ እያደገ ቢሄድም ይህን ነገር የሚሸረሽር ነገር አላገኘሁም። አሁንም የምታገለው ለዚህ ነው። እንኳን የትግራይ አሁኑ ያለው ሁኔታ ቀርቶ በኤርትራ ግንባር የተሰለፉትም የውጭ ጠላት እጅ ያለበት መሆኑን ነው የማምንበት እንጂ የኤርትራ ህዝብ ከኢትዮጵያ ህዝብ የተለየ ህዝብ፣ እዛው ለብቻው የተፈጠረ ህዝብና ከዚህ ከሚመስሉት ጋር ልዩነት አለው ብዬ አላምንም። እና ይህን አጠናክሬ ነው ሁል ጊዜም። የትግሬዎችማ መጀመሪያ ይህንን እንትንም አልነበራቸውም። መጀመሪያ የነበሩት የኤርትራ ነፃ አውጪዎች ተብለው ነው። ከዛ በኋላ ነው ኤርትራ ነፃ አውጪዎች ናቸው። እነሱ ደግሞ የአገሩ ሰርዶ በአገሩ በሬ በሚል አሰለጠኗቸው አምስት ሆነው ወደ ኢትዮጵያ። ምክንያቱ ከኢትዮጵያ የኤርትራ ጥያቄ ነበረ፣ የነፃነት ጥያቄ ነበረ። ያ የነፃነት ጥያቄ ለማስፋት ተፈልጎ ሻዕቢያዎች እና ELF ማለት ጀብሃ ማለት ነው። መጀመሪያ በእስልምና እንቅስቃሴ ነው የተጀመረው። ከዛ በኋላ ELF ሲባረር EPLF ኢትዮጵያ Front ይህንን ነፃ አውጪ ድርጅት ተብሎ ነው እና እነሱ ናቸው የመለመሏቸው እነኚህ። እነሱም የአዲስ አበባ ተማሪዎች ሆነው አምስት ሆነው ከአዲስ አበባ በተማሪዎች የዩኒቨርሲቲ እንቅስቃሴ ነው ወደ ውጭ ወጥቶ ከዛ በኋላ በኤርትራ ያሉትን ነፃ የሚያደርጉ EPLF ኦች፣ Eritrean Liberation Front በእነሱ ነው ሊደራጁ የቻሉት። ስለዚህ የትግራይ ኢትዮጵያዊነት እስከዚህ ደረጃ ድረስ በማይበት ጊዜም እኔም አእምሮዬ እየጎለመሰ ሲሄድ የትግራይ ህዝቦች ሻዕቢያን ይወጉ ነበር፣ ወይም ደግሞ የትግራይ ህዝብ ልጆቹን በሻለቃ ደረጃ ከዛም ባሉት ሁኔታዎች ከኢትዮጵያ ሰራዊት ጎን ሆኖ በታማኝነት በሙሉ ልበሙሉነት ይዋጉ ነበር። ስለዚህ ለኢትዮጵያ ያላቸው መሰረታዊ አስተሳሰብ አልተሸረሸረም ነበር። ከዛ በኋላ ግን አሁን እስካሁን ሳየው ይሄ መሰረቱ ሆኖ የኤርትራ ጀብሃ፣ የኤርትራ ሻዕቢያ ድጋፍ ያደርግላቸው የነበረ ወደ አሁን ያለ አስተሳሰብ፣ ሴረኛ የሆነ አስተሳሰብ እንዴት ሊያድግ ይችላል? ይሄ ምርምርም የሚያስፈልገው ነው። ሁል ጊዜ ወደዚህ ደረጃ ኢትዮጵያን እስክትፈርስ ድረስ ወደ ገሃነም ነፍስ መግባት እንችላለን የሚለው አስተሳሰብ የሚናገሩ ቡድኖች መፈጠር ምን እንደሆነ ምርምርም የሚያስፈልገው ነው። ወደዚህ የተለወጡበት ምክንያት። ስለዚህ ይሄ ነው ያለው አሁን ከባዱ ችግር። እነኚህ ሰዎች ከትግራይ ህዝብ አሁን ከትግራይ ህዝብ ብዙ ከባድ ኃላፊነት አለበት የትግራይ ህዝብ። አሁን በዚህ ደረጃ ሆኖ የትግራይ ህዝብ ዝም ብሎ የሚያይበት ሁኔታ የለም። ኢትዮጵያዊ ነኝ ብሎ ከአክሱም ጀምሮ ይናገርበትና ያምንበት የነበረና ኢትዮጵያዊም በአክሱም ለነገሩ በመካከል አንድ አደፍራሽ ነገር ተገኝተዋል። ልብ አድርገን አልተመለከትነው። መለስ ዜናዊ በሚናገርበት ጊዜ ስልጣን ወደ ኢትዮጵያ ሲገቡ የአክሱም ሐውልት ለወላይታ ምኑ ነው ሲል ኢትዮጵያን የማይቀበሉ መሆናቸውን ይህ ትልቅ phrase ነበር። ይሄ በአስተሳሰብ ምን ለማለት ተብሎ ነው ለወላይታ ወይም ለደቡብ የአክሱም ሐውልት ምኑ ነው ሲል እኛ ኢትዮጵያዊ ነው ብለው ያወጁበት ሰዓት ነበር ማለት ነው። ይሄን ነበር። የኢትዮጵያ ሕዝብ ግን እኔም እንደማስበው በየዋህነቱ በአቃፊነቱ ይህንን ጉዳይ የተመራመረበት ስላልነበረ እና የኃይለ ሥላሴ መንግስትም ሲገለበጥ ደርግ ሲይዘው ይሄ በአጽናኦት ስላላደረጉት መንግስቱ ኃይለ ማርያምን ምርር ብሎ በሚናገሩበት ጊዜ እነኚህ የትግራይ ወንበዴዎች ብሎ ይጠራ እንደነበረና ይቃወማቸው እንደነበረ እስከ መጨረሻም ከመቀሌ እስኪወጣ ድረስ በፈቃደኝነት እስኪወጡ ድረስ ግፊቱ በኤርትራ ያለም በትግራይ ያለም ስለበዛ ወደ መሀል አገር መሰብሰብን አውቃለሁ። እና እነኚህ ይሄ ሴራው በኢትዮጵያ ሕዝብ ትኩረት የተሰጠው ሆኖ አልተገኘም። ኢትዮጵያን ለማፍረስ ማለት የጀመሩት ሀ ብለው የኢትዮጵያ ፈቃደኝነት የሌለው የኤርትራ ነጻነት መስጠትም የጀመሩት በዛን ጊዜ ነው። ይህ ሁሉ የሚያሳየው ኢትዮጵያ ለማፍረስ ማለት ነው። የኤርትራ የኢትዮጵያ ዋና አካልነት እንዴት አንድ ኢትዮጵያዊ ነው የሚል ነጻነት ዝም ብሎ ይሰጣል? ችግሩን ይፈታል እንጂ ነጻነት ዝም ብሎ ሊሰጥ አይችልም። ደግሞ ከሰጠ ደግሞ የኢትዮጵያ ሕዝብ በሙሉ በሐሳቡ ተካፍሎ ተወያይቶበት አምኖበት ሁሉም ነገር አመዛዝኖ አዎ ኤርትራ ነጻነት ማግኘት አለባት፣ ምክንያቱም ችግሯን ልንፈታ አልቻልንም እንደ ኢትዮጵያ ሆነ ብሎ ካመነበት ሊሆን ይችላል።
ሲጀመር
ወይም ደግሞ ይሄኛው ምን ማድረግ ነበረ? የኢትዮጵያ ያልተወያየበት ስለሆነ እኔ ኢትዮጵያዊ ነኝ፣ ምንም የሻዕቢያ ግፊት ቢኖርብኝም ይህን ነገር ግን እኔ ነፃ ነች ብዬ ለኢትዮጵያ ልስማማ አይገባኝም ብሎ መወሰን ነበረበት። እነኚህ ሁሉ ምልክቶች የህወሓቶች ለኢትዮጵያ አንድነት ያልቆሙ መሆናቸው፣ ኢትዮጵያን ሊሸራርፏት ከስረ መሰረቱ መጀመራቸው አሁን ጉልህ ሆኖ መጥተዋል። አሁን ጉልህ ሆኖ መጥተዋል። ምክንያቱ ጉልህ ሆኖ የመጣበት የእኛ ጦርም በትግራይ ውስጥ ገብቶ ድል ካገኘ በኋላ እና እንደገና ያልቆረጠ ተስፋ ስለሆነ፣ ተስፋ ማንም ኢትዮጵያ አይቆርጥም። ምክንያቱም ትግራይ ኢትዮጵያ አይደለችም የሚል አስተሳሰብ አሁንም ከሊቅ እስከ ደቂቅ ያለ አይመስለኝም። ህዝቧም መሬቷም የኢትዮጵያ ነው። ስለዚህ እነሱም ቢወጡ በጠቅላይ ሚኒስትሩ በተነገረን መሰረት አሜን ብለን ተቀብለነዋል ሀሳቡ። ይህንን እንግዲህ ማባበሉ ሁሉም ተቀብለነዋል፣ አምነንበታልም። እነሱ የክረምት እርሻቸውን እንዲወጡ አስተሳሰባቸውም እንዲያስተካክሉ ተብሎ ተወጣ። ጦር ወጣ፣ የቀረው ጦር ወጣ። ከወጣ በኋላ ግን የሀሳብ ማሻሻል ለኢትዮጵያ ያላቸውን እድገት ለመለወጥ ፍጹም ሲጠበቅ ፍጹም ተቃራኒ ስራ ነው የሰሩት። እንዲያም ጦሩ ከወጣ በኋላ ፈርጥጦ ነው መዋጋት አቅቶት ነው የወጣ ብለው እስከ መናገር ደርሰዋል እንጂ በበጎ አልተመለከቱትም የጦሩ። ከዛም በኋላ ከወጣ በኋላ ጠቅላላ ወደ ኢትዮጵያ መሀል እስከ ሸዋሮቢት ድረስ ደርሰናል፣ አዲስ አበባ ልንቀርብ ደርሰናል ያሉ ከኢትዮጵያ ከሆነ ከዋግ ህምራ ጀምሮ፣ ከሰቆጣ ጀምሮ፣ አላማጣ፣ ቆቦ፣ ወልዲያ፣ ደሴን ድረስ አልፎ ኮምቦልቻን እስካሁን እያቆሰሉትና እየዘረፉት ይገኛሉ። ስለዚህ እነኚህ እንዴት ኢትዮጵያውያኖች ናቸው ብሎ ለመደምደም ይቻላል? ይህ መወሰን የሚችለው አሁን ህዝብ ነው፣ ጠቅላላ ህዝብ ነው።
ማለትም እርስዎ እያሉ ነው ያሉት አሁን ለምሳሌ ከስር መሰረታቸው ሲጀመር ኢትዮጵያን የማፍረስ ስራ የጀመሩት ከኤርትራን ከማስገንጠል ነው።
ከማስቀንጠል ጀምሮ።
ለምሳሌ በጊዜው ሟቹ ጠቅላይ ሚኒስትር መለስ ዜናዊ በነበረበት ጊዜ ሪፈረንደም በኤርትራ ሲደረግ ነፃነት ወይ ባርነት የሚል ምርጫ ነው የተደረገው። ማን ባርነት ይመርጣል? እኔ አሁን ካርድ ቢሰጠኝ ሲጀመር ምርጫ ነፃነት ወይ ባርነት ተብሎ አይቀመጥም።
ማንም አይልም።
ባርነት የሚመርጥ የለም። ራሱ ካርዱ በጣም እጅግ የሚያሳፍር ነው። በዛ የተነሳ ኤርትራ ሀገር ሆነች፣ እሰየው ተብሎ ሰውም በቃ ካልፈለጉ ተብሎ ኤርትራኖች ሄዱ።
የሁሉ ደባ ነው።
ግን ከሄዱ በኋላ ኤርትራ ውስጥ ያን ሁሉ ወጣት የበላ ጦርነት ተደረገ በሁለት ሀገሮች። በዛ ላይ ኤርትራ አሁን ያለችበት ሁኔታ ዓለም የሚያውቀው ጉዳይ ነው። ምንም መነጋገር አያስፈልግም። ዶክተር አብይ ከመጡ በኋላ ደግሞ ከአቶ ፕሬዚዳንት ኢሳያስ ጋር ጥሩ ግንኙነት በማድረግ የአውሮፕላን በረራ፣ የጠፉ ቤተሰቦች መገናኘት፣ ከእንደገና ኢትዮጵያና ኤርትራ እንደው በፌዴሬሽን ወደፊት ይቀላቀላሉ እስከመባል ጥሩ ወዳጅነት እየታየ ነው። በዛ መሃል ግን TPLF እንዳሉት ከትግራይ በመውጣት ልጆቻቸውን ነው እያዋጉ ያሉት። አባቶች እነሱ ነበሩ በደርግ ጊዜ ኢትዮጵያን በሚገርም ሁኔታ ለ27 ዓመት ካቆሰሉ በኋላ አሁን ደግሞ ልጆቻቸውን በማሰለፍ እስከ ኮምቦልቻ። ኮምቦልቻ እንግዲህ የኢንዱስትሪ መንደር አይደለም፣ ከተማ ነው፣ የኢንዱስትሪ ከተማ ነው። ብዙ ፋብሪካዎች ያሉበት ነው። ያን ሁሉ በማውደም ብዙ ነገሮች እየሰሩ ነው እና በትክክልም ደግሞ በሚዲያዎቻቸው ትግራይ ታሸንፋለች፣ እንደ ትግራይ ሀገር አድርገው ነው የትግራይ ሰራዊት እያሉ ነው ያወሩት። እኛ ግን ይህን ተሸክመን እየሄድን ነውና በዚህ ላይ ቁርጥ ያለ ነገር ህዝቡ ማወቅ አለበት ነው እያሉ ነው ያሉት።
እነሱ አሁን ስልጣን ከያዙ በኋላ በኢትዮጵያ የኢትዮጵያ መንግስት እየመሩ ሳለ ኤርትራ በተስማሙበት መንገድ ነፃነቷን አግኝታ በዳር ድንበርዋ እያለች ከዳር ድንበርዋ ውስጥም ደግሞ በማስከበር እያለች የባድመን መንግስታት ፍትህ ተወስኖላት ምንድነው የባድመ ወደ ኢትዮጵያ ወደ ኤሪትራ ተብሎ ሲወሰን እነሱ የአዛኝ ምንድነው አንድ ነገር አዛኝ ምንድነው የሚሉት
አዛኝ ቅቤ አንጓች
ቅቤ አንጓች የሚለው ለኢትዮጵያ እንዳሰቡ ተመስለው ኤሪትራ ወጋችን ብለው ከኤሪትራ ጋር የከፈቱት ኢትዮጵያን በሙሉ እንዲዘምት አድርገው፣ እነሱም አይደሉም የኢትዮጵያ ሰራዊት በሙሉ እንዲዘምት አድርገው የኢትዮጵያ ሕዝብ በሙሉ ኤሪትራውያን ከአዲስ አበባ እንዲባረሩ አድርገው ያደረጉት ይህም ራሱ የሴራው አንዱ ትልቁ ነው፣ ትልቁ ሴራ ነው። በዛን ጊዜ የተደረገው መስዋዕትነት በኤሪትራም በኩል በኢትዮጵያም በኩል ከ100,000 ሰው በላይ ነው ያለቀው። ይሄ ለምን አደረጉት ብትለኝ እኔ እንደማስበው በኢትዮጵያና በኤሪትራ ደም ለማቃባት ታስቦ የተሰራ ስራ ነው እንጂ በእውነቱ ኤሪትራን ወደ ኢትዮጵያ ሊመልስ በማሰብ አይደለም የነበረው። ኤሪትራን በሙሉ አሰለፉት፣ ህዝቡም ተታለለ እና ሰራዊቱም ተሰለፈ። እንደገና ቁርሾ አለን በማለትም አንዳንድ ሰዎች ሄደው ተዋግተዋል። የሁሉ የሚያደርጉት ግን እነሱ ኢትዮጵያ ቢወዱ ኖሮ አንደኛ ነገር ኤሪትራ የማነው ተወሰደብን ያሉት የባድመ በስርዓት አድርገው ሊሞግቱ ይችሉ ነበር። ደንበኛ ማስረጃ ባለማቅረባቸው ወይም ደግሞ የአውሮፓውያንም እዛ ውስጥ ያለበት ጉዳይ ሊሆን ይችላል። የቀረበ ማስረጃ ግን በጣም ደካማ ስለነበረ ባድመ ለኤሪትራ ተወሰነ።
ያ ሁሉ ደም ፈሶ ማለት ነው።
ያ ሁሉ ደም ፈሶ። ይህም በትክክል ለኢትዮጵያ ሕዝብ እኮ አልተነገረውም። ባድመ ለኢትዮጵያ ተመልሰዋል ብለው ነው ሕዝብ ያስጨፈሩት የውጭ ጉዳይ ሚኒስትሩ።
ተመልሷል
የሁሉ intrigue ስታየው አሁን ያለውን ነው፣ በዚህ አሁን የደረስንበት ነው ወደኋላ መለስ ብለህ ማየት የምትችለው። የሁሉ ውሸት ነው የነበረ። ኤሪትራንም ጭምር ለማዳከም ኢትዮጵያንም ለማዳከም
ሁለቱን በጦርነት ከቶ እነሱ ታላቋን ኤርትራ ትግራይ ለመገንባት
ከቶ ታላቅ ትግራይ ለመመስረት ነው። እና ይሄ ከባድ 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 ወንጀል ነው። ታላቅ የሀገር ክህደት ነው። ለዚህ ያበቃቸው አስተሳሰብ ደግሞ ከምን እንደመነጨ ከመሰረታቸው ትግራይ ኢትዮጵያዊ ነው ኢትዮጵያዊ ብለው ወላጅ ልጆቻቸውን ሲዋጉ የነበረ ለኢትዮጵያ ነው። ሲያስቡም የነበሩ ኢትዮጵያውያን ሆኖ ነው። ግን አሁን ሆነ ስትመለከተው ይህን ያሳስባቸው ጉዳይ የታሪክ መርምረው ሊያገኙ የሚገባቸው ሰዎች ናቸው። የታሪክ ጽሁፎች ናቸው ይህን ሊመረምሩት የሚገባ። ስለዚህ ፍጹም ኢትዮጵያዊ አልነበሩም። በአሁኑ ሰዓት በማያቸው አሁን ወደ ወሎ ወደ ማለት ባጭሩ የአማራ አካባቢዎች ወደ አፋርም በሚገቡበት ጊዜ የሚሰሩት ያለ የሰው ሕይወት ማጥፋት፣ የንብረት ማውደም እስካሁንም እስከ መጨረሻ ድረስ የሚፈጽሙት ስታይ ኢትዮጵያዊ ነው ከሚል መንፈስ እንዴት ሊመነጭ ይችላል? እንዴት ሊታቀድ ይችላል? ይህን ነገር ተመልሰህ ኢትዮጵያዊ ሆነህ ለምትገኘው ነገር ህዝቡን፣ ንብረቱን፣ ሀብቱን፣ ህይወቱን ስትቀጥፍበት እንዴት ወዳጅ ሊሆን ይችላል? እነኚህ ከመጀመሪያ ጀምሮ እስካሁን እስከ መጨረሻ ድረስ ለራሳቸው እየሰሩ ያሉ ናቸው። ኢትዮጵያ ህዝብ በፍጹም ብለው የከዱን። አሁንም ተስፋ አንቆርጥም። የትግራይ ህዝብ በእነኚህ ሰዎች ታስሮ ሊወያይ ባለመቻሉ አእምሮውን ለ40 ዓመት አደንዝዘው አፍዝዘው እስካሁን ይዘውት ስለሚገኙ ብቻ ካልሆነ በስተቀር አሁንም ትግራይ ኢትዮጵያዊ አይደለም ለማለት አይደለም። ትግራይ ህዝብ ኢትዮጵያ ነው። መሬቷም በኢትዮጵያ ደም የፈሰሰባት ከድሮ ጀምሮም ኢትዮጵያ ተብላ የምትጠቀስ ስለሆነች አሁን የሚያስፈልገው ይሄ የተጀመረው የመልሶ ማጥቃትን ያለው እዚህ ሮቢት ከደረሱ በኋላ አዲስ አበባ 100 ኪሎ ሜትር ደርሰናል እስካሉት ድረስ ፍጻሜ የሌለው መሆኑን መታወቅ ነው ያለበት እና ውጊያው መቀጠል እንዳለበት ነው እኔ እንጂ ከነሱ ከነኚህ ከጁንታዎች ድርድር ፈረንጆች የሚያዘጋጁት ያለ ድርድር ቀድሞውን ስለ አውሮፓውያንም መናገር እችላለሁ። ይሄ አውሮፓኖች ኢትዮጵያን በቅኝ ግዛት በጣሊያኖች፣ በፈረንሳዮች፣ በእንግሊዞች ምክክር ነው ኤርትራ ወደ ከኢትዮጵያ የተገነጠለችው። ይህንን ደግሞ ፈረንጆች በአድዋ ጦርነት ተሸንፈው ነው ይሄ ሁሉ ሊሆን የቻለው። በአድዋ ጦርነት ነው ተሸንፈው የነበራቸው አፍሪካን የመቀራመት ኢትዮጵያም አንዷ ነች ሊከሽፍ የቻለው። በዛን ጊዜ የያዙት ቂም አሁንም ገና ያልተሰረዘ በአውሮፓውያኖችና በአሜሪካኖች ያልተሰረዘ መሆኑን ታያለህ ይህን ስዕል። ስለዚህ ያ እዛ የገኛቸው እንዴት አንድ ጥቁር ነጮችን ያሸንፋል የሚለው አስተሳሰብ ነው እስካሁን ያለ በውጪ ነጮች። ነጮች ለኢትዮጵያ የሚያደርጉት ሌላው ሌላው እርዳታ ቢኖርም ኢትዮጵያን ለመፈተሽ ኢትዮጵያን ከውጭ ከነሱ አስተሳሰብ ውጭ እንዳትሆን ለማዳከም የተደረገ ነው እንጂ ለኢትዮጵያ አንዳችም እርዳታ አላደረጉም። እኔ እንኳ በተሰለፍኩበት በሰራዊቱ ውስጥ መጀመሪያ እንግሊዞች በዛ በአርበኞች ጊዜ እንግሊዞች ጣሊያን ኤርትራ ውስጥ ስለነበረች ከጣሊያን እናስለቅቃታለን ወይም ደግሞ ከጣሊያን እንትን ብለው ከገቡ ከኃይለ ሥላሴ ከእንግሊዝ እንትን በኋላ ይህን የመጡበትም ደባ ለመስራት ነው። ኤርትራ በነፃነት እንድትኖር በማሰብ አይደለም። እነሱ ከጣሊያን ተቀብለው
ለራሳቸው
ለራሳቸው እንግሊዞች ኢትዮጵያን በቅኝ ግዛት ለመግዛት ነው የመጡ። እንግሊዞች ይህንን ለኃይለ ሥላሴ ቀዳማዊ ኃይለ ሥላሴ ያስቸግሯቸው ነበር። ሰራዊታቸው እንዲያቋቁሙላቸው ፈቅደዋል። አመራርም እስከ ክፍለ ጦር ደረጃ የሚሰጡት የነበሩ የእንግሊዝ መኮንኖች ነበሩ። የአስተዳደሩም ሁሉ እንዲያቋቁሙላቸው ሙሉ መብት ፈቃድ ሰጥተዋል። ግን የእነሱ ዓላማ የነበረ ኢትዮጵያ በእንግሊዝ ስር ለማድረግ ነው እንጂ ኢትዮጵያ ኢትዮጵያዊ ሆና በራስዋ መሪ እንድትመራ ሙሉ ፈቃደኝነት አልነበራቸው። ስለዚህ በከፊት ነበር እርዳታቸው ለቀዳማዊ ኃይለ ሥላሴ የሚያደርጉላቸው። ንጉሱ በብስለት እነሱን ለማስወገድ ቻሉ እና ዞር አልሸሹም፣ ዞር አሉ። ሽሽት ስለሆነ ነው እንጂ ከዛ በኋላ እንግሊዞች እንደዚህ ሲያስቸግሯቸው ከአሜሪካኖች ጋር መተባበር ጀመሩ። ቀዳማዊ ኃይለ ሥላሴ አሜሪካኖችም ገቡ። ውል ወታደራዊ ውል ተሰጠ። የቃኘው station የአሜሪካ ለነሱ በምትክ ተሰጣቸው በውሉ እዛ ሆነው የሚፈልጉትን እንዲቃኙ አካባቢውን Middle East። ኢትዮጵያ ውስጥ ሆነው ደግሞ ጦሩን እናቋቁማለን፣ መሳሪያ እንረዳለን፣ እስከ 40,000 ጣሪያ ድረስ አራት ክፍለ ጦሮች እንመሰርታለን፣ በመሳሪያዎቹ እንረዳለን፣ በታንክ እንረዳለን፣ በመድፍ እንረዳለን ብሎ የገቡትን ቃል አንድ ቀን ሳይፈጽሙ አሮጌ መሳሪያዎች ታንኮቹም አሮጌ መኪና አሮጌ እነሱም በአውሮፓም በሌላም የተዋጉትን እየቀቡ የማይሰሩትን መድፎች፣ የማይሰሩትን ታንኮች፣ የማይሰሩትን ሁሉ ነገር እርዳታ በማድረግ ይህን ሲፈጽሙ ነው የነበሩ አሜሪካኖች።
የቆየ ነው ሴራው እያሉን ነው።
ሴራው የቆየ ነው። ይሄ ነው መጠናት ያለበት።
አሁን በተባበሩት መንግስታት 40 ጊዜ የሚሰባሰቡት ወደዚህ ወደዚህ የትግራይ እናቶች እንዲሆኑ የሚሉት ያው የዚህ የሴራ ውላጅ አሁንም ያው ነው ማለት ነው። መልኩን ለውጦ ነው።
የአድዋው ቅጥያ ነው። አሁን የአፍሪካ ቅኝ ግዛት ለማድረግ ያለው ቅጥያ ነው። ኢትዮጵያ ነው ያከሸፈችባቸው በአድዋ ጥቁር ሕዝብ ሆና ለጥቁር ሕዝቦች ምልክት በመሆኗ ራሱ የአፍሪቃ ሕዝብም ለነጻነቱ ከዛ በኋላ ግርማዊ ቀዳማዊ ኃይለ ሥላሴ ደግሞ የአፍሪቃ አገሮችን ነፃ እንዲሆኑ፣ ሶማሊያ ነፃ እንድትሆን፣ ሌሎችም ነፃ እንዲሆኑ ሲጣሉም ሲያስታርቁ ነው የነበሩ። የአፍሪቃ OAU ም የመሰረቱት እሳቸው ናቸው። ከእሳቸው ሆነው ደግሞ በጣም ንቃት ያላቸው እነ ንክሩማ እንደ ሌሎች ሆነው በ30 የአፍሪቃ መሪዎች ተሰባስበው በ OAU በ1955 ያደረጉት ይህን ሁሉ ያ የአፍሪቃ ቀና እንድትል የመሰረቱት ነው። እነሱ ያን ጊዜ ያሉት የአፍሪቃ ያሸፉ ነበር። አሁን CNN፣ BBC፣ አልጀዚራ በአሁኑ ሰዓት በኢትዮጵያ ላይ በማሸፍ ያሉበት በዛን ጊዜም OAU ንጉሠ ነገሥቱ ሲመሰርቱ ሲያሰባስቡ ያን ጊዜም አፍሪካውያን ምን እነኚህ ዝንጀሮዎች ተሰብስበው ምን ሊፈይዱ ይችላሉ ብለው አሽፈውባቸዋል እነኚህ የምልህን ሚዲያዎች። ስለዚህ ያ ነው የቀጠለ አሁን ያለው፣ ያ ነው ሁሉ የሚሄደው ያለ። እነሱ ያ መሰረታዊ ሀሳቦች አፍሪቃ ለአፍሪካውያን አትሆንም፣ ጥቁር ጥቁር ነው፣ ሀብቱ ያለ አግባብ ተቀምጥ ነው ዝም ብሎ የተቀመጠበት፣ ሀብቱ ሊጠቀም የሚችል አእምሮም የለውም የሚል አስተሳሰብ ይዘው ነው አሁን በዛው መሰረት ነው። የነጭ ጅን ደግሞ የተለየ ነው ከጥቁር ጅን የሚባለው። አሁን ተለማምጦ መኖር የሚቻልበት ሰዓት አይደለም። የጥቁር ጅን ከነጭ ጅን በምንም አይነት መንገድ የማያንስ መሆኑን ማስመስከር አለበት የአፍሪካ ሕዝብም የኢትዮጵያ ሕዝብም። የጥላቻው መሰረታዊ ነው እንጂ ዲፕሎማሲውን የ United Nations አሁን የ United Nations የሚያደርገው ስብሰባ ኢትዮጵያን ብቻ አይደለም የካደ፣ ጥቁር ሕዝቦችም የካደ ነው። No more የሚለው አሁን ወደ አፍሪካዊ እንቅስቃሴ የሚሄደውም በአግባቡ እየሄደ ነው ያለ።
ባጭሩ ህወሓት በዚህ በውክልና ጦርነት ኢትዮጵያን ሳይሆን አፍሪካንም የመከፋፈልና የማፍረስ ሴራ ምንጭ ነው። ሌሎቹም በየሀገሩ እንዲበራከቱና
ተናግሮ ነበር እኮ ራሱ አሁን ከአፍሪካ ከኢትዮጵያ ውስጥ ይህን ይህን ፈጽመሃል፣ ኢትዮጵያን በደንብ አድርገህ አልገነባህም፣ ኢትዮጵያም ወደ ሌላ ድህነት እየከተትካት ነው ተብሎ ሲባረር ከዚህ እሱ ራሱ አሁን አጥፍተናል፣ አሁን ገምተናል፣ አሁን እያለ እያመነ ግን ቦታውን አይለቅም። ለምንድን ነው ይህን ይሰራው የነበረ? ኢትዮጵያ አስቦ ቢሆን ኖሮማ ሲገማ ግማን ይቀበላል። ግም እየተቀበለ እስከ ስንት ሶስት ደረጃ እኮ አልፈዋል። መጨረሻ እነኚህ እነ ውጭ ማነው ጠቅላይ ሚኒስትሩ ያሉበት እስኪወጡ ድረስ እስከ ከዛ ተገንጥለው እስኪወጡ ድረስ እና ጠቅላይ ሚኒስትሩ ጠቅላይ ሚኒስትርነት እስኪይዙ ድረስ እነሱ እኮ እየሰሩ ናቸው። ይህንን ለውጥም አልቀበልም ብለው እስካሁን ያሉበት ያ ተላላኪነታቸው የአውሮፓ ለመፈጸም ነው እኮ፣ ሌላ ነገር አይደለም።
ስለዚህ ያለብን ተግዳሮት ህዝቡ በደንብ እንዲያውቀው እንዲረዳው አፍሪካንና ኢትዮጵያን የማፍረስ ሴራው በጣም ከባድና በህወሓት አጀንዳ ይሰራል።
ከባድ ከባድ ነው። ግልጽ ሆኖ ነው የወጣ። አሁን የአውሮፓውያኖች ሁሉም አሁን እንደዚህ የሚሉት United Nations እንኳ ራሱ በእኔ ጥያቄ United Nations ለቆመለት ዓላማም አልቆመም። ምክንያቱም የሚሰራው ያለ የ United Nations Council ኡ የ Security Council ሲሰባሰብ ለትክክለኛ አይደለም የሚሰባሰበው፣ ኢትዮጵያን ለማፍረስ አፍሪካን ጭምር ለአንበርክኮ ለመያዝ ነው። ከዛ ውጭ ነው ያለው። ምክንያቱም በትግራይ የኢትዮጵያ ወታደር ገብቶ ሴትም አልደፈረም። ራሳቸው እስረኞችን ፈትተው ነው ወይም በፕሮፓጋንዳ መንገድ ያቀነባበሩት ነው። እየተቀበለ ሴት ደፍረዋል። እርዳታም ለትግራይ ለማስራብ ብሎ ነው። ትግራይ እየተጠቀመበት ነው። ማነው ኢትዮጵያ እየተጠቀመችበት ነው የሚባለው። ይሆን ተብሎ አውሮፓ full fledged የሆነ ጦርነት በኢትዮጵያና በጥቁር ሕዝቦች አውዘዋል። በእኔ አስተሳሰብ
ስለዚህ ጦርነቱ የጥቁር ህዝቦችና የነጭ ህዝቦች ጦርነት እየሆነ ነው።
እየሆነ ነው።
ለዛ ደግሞ እንደ ህወሓት አይነት ተላላኪ የተመቸ ጁንታን በማሰባሰብ ከውስጥ በእነዚህ ሀገር በሚያፈርሱ ህዝብን በማጨናነቅ መሰረተ ልማትን በማውደም፣ በውጭ ደግሞ እነሱ እርዳታ በመከልከል ማዕቀብ በመጣል ተናቦ እየሰሩ ነው።
ተናበው እየሰሩ ሙሉ ነው ሙሉ ነው። ይህን በአውሮፓና በአንዳንድ የአውሮፓና በዚህ በአሜሪካ የሚደረገው ያለ ጦርነት በኢትዮጵያ ላይ በቀላሉ ልንመለከተው የማይገባን ነው። ለዚህ መፍትሄው መፈለግ አለብን፣ ማፈላለግ አለብን።
እንደው ህብረታችንን በማጠናከር የነዚህን የነጮች ወራሪ ጦር በአድዋ ኢትዮጵያኖች በአንድ በመሆን በእምነት፣ በዘር፣ በሃይማኖት ሳይከፋፈሉ በንጉሱ አዝማችነት በአድዋ ጦርነት ድል እንዳደረጉ አሁን የዘመኑን ደግሞ አድዋ no more በሚባለው እንቅስቃሴ እዚህ ደረጃ ደርሷል። በክቡር ጠቅላይ ሚኒስትር ዶክተር አብይ ሀሳብ አፈንጭነት በተባበሩት መንግስታት ኢትዮጵያ ሳትሆን አፍሪካ የራሷን ድምፅ የምትወስንበት ወንበር እንዲኖር እንቅስቃሴ ተጀምሯልና ይህንን ኢትዮጵያን በኢኮኖሚ በማዳከም የእርስ በርስ ጦርነትን በመለኮስ ኢትዮጵያን በማፍረስ ሌላ አፍሪካ ሀገሮችም ይሄ ነገር በሰደድ እሳት ገብቶ ችግር እንዲፈጠር እየተሰራ ያለው ሌሎች አፍሪካኖች እንዲቀላቀሉ፣ ሁለተኛ ደግሞ ኢትዮጵያኖችስ ምን ያደርጉ? አሁን ኢትዮጵያዊ ነኝ የሚለው በጣም እየጠነከረ ነው። በውጭ ሀገር በሰልፉም በምኑም ኢትዮጵያዊነት በነገራችን ላይ በጣም እየጠነከረ ነውና ከዚህ በላይ ምን ቢሆን ጥሩ ነው ብሎ ይላሉ?
አሁን ወደ ዋናው ይህንን ህዝቡ በሙሉ ተረድቶታል። ያ የአድዋም ለመድገም ወጣቱም በሙሉ ከየአቅጣጫው ተነስቶ በስልጠና ላይ ነው የሚገኘው። አሁን እነኛ ህወሓቶች የሰሩን በመካከል ያልነበረ እኛ ያልተገነዘብነው ሊገሉን ሲገሉን የቆዩትን 28 ዓመት ባለመረዳት በሰራዊቱ ላይ በተኛበት ላይ እስኪያጠፉት ድረስ አንዳንድ ታማኝ የሆኑ ለአገራቸው እስከዛ ጠብቀናቸዋል። ምንም አይነት ዝግጅት በኢትዮጵያውያን ንቃት አልነበረም ለማለት እችላለሁ። አልነበረም። ምክንያቱ የራሳቸው ሰራዊት እስኪመሰርቱ ድረስ መጠበቅ የነበረ ልምድ ያለው ሰራዊት እንዲበተን በመጀመሪያ ሀ ብለው ከገቡበት ሰዓት ሲበትኑት ከአዲስ አበባ ዩኒቨርሲቲ የታሪክ የጂኦግራፊ ምሁራኖችን 40 ምሁራኖችን ወደ መጀመሪያ ሲያወጡ ሲያይ ህዝቡ ምን ሆነ? ለምን ተኛ?
አዚም አድርገውብናል፣ አዚም ተጥሎብናል እንጂ ሰው በዚህ level
አዚም ነው ወይም እኔ አዚም የሚባል ምን እንደሆነ አይገባኝም። እንዲተኛ አደረጉት። ሁለተኛ ደግሞ እርስ በራሱ እንዲባላ ለማድረግ ፈልገው መለስ ህዝብ የሚወደው ገንዘብ ማግኘት ነው ብሎ ስለገመተ ገንዘብ የሚጠላ ማን አለው ተብሎ ያለው ምንድን ነው? ስርቆት ቢዝነስ ነው እስካልተያዙ ድረስ። ህዝቡ እኮ እንዲባላ ነው። ይህንን ራሱ ይህ መልእክት ወደ ሌብነት እንዲገባ፣ ለሌብነት ስትል ደግሞ ወንድምህን እንድትከዳ፣ እናትህን እንድትከዳ፣ ከእናትህ ያለ ገንዘብ ለራስህ እንድታደርግ፣ አሁን ፎቅ እንድትሰራ በአጭር ጊዜ ውስጥ ያልሰራህበት፣ በታክሲም አንድ ታክሲ ኖረህ ሁለት ሶስት ታክሲ ያለ አግባብ እንድትገዛ፣ ይህ ሁሉ አእምሮውን ናላውን አዙሮ ሁሉ በሙሉ ወደ ገንዘብ ስለዞረ ፍቅሩን ትቶ ወደ ገንዘብ እነሱን አሁን አትኩሮቱ ያደረገ ጠላት እዚህ መሀል ሆኖ የሚሰራውን ደባ ሳይሆን የሚመለከት ያለ ገንዘብ ለማግኘት ይህ ሁሉ ሴራ ነው።
ወደ ሌብነት እንዲገቡ
በእኔ አይነት በእኔ አመለካከት ይሄ ሁሉ ደግሞ እኔ መጀመሪያ ደርሼበትም አይደለም። አሁን ሳየው ግን እነኚህ ሰዎች የሚሰሩትን ስራ መጨረሻ ላይ ደግሞ የኤፌሶን ማን ነው የሚባለው? ከሸዋሮቢት ያለው ከተማ ማን ነው? የወሎ ወደዚህ ያለው ወደ ሰሜን ሸዋ ያለች ከተማ ማን ነው የምትባለው?
ሸዋሮቢት።
ሸዋሮቢት አልፈህ ኤፌሶን አልፈህ ከኤፌሶን ደግሞ ይሄንን ከኦሮሞዎች የምታዋስን ማን ነው የምትባለው ቦታ አለች። ሁሉ ጊዜ ባለፈው ጊዜ ያጠፉዋት ነው ማለት ነው።
ከሚሴ።
ከሚሴ ላይ አሁን በሁለተኛ ወረው ገብተው ወደ ሸዋሮቢት ደርሰናል ብለው ሸዋሮቢትም ያለው አንዳንድ የሰሜን ሸዋዎች አደጋ ሲያደርሱ ወደ አዲስ አበባ ለመቅረብ ወደ ደብረ ብርሃን ደብረ ሲናም አልፈናል ሲሉ እነሱ ስብሰባ ያደርጉ ነበር። እዛ አሁን ማን ነው የሚባለው?
ከሚሴ ከኦነግ ጋር ማለት
ከሚሴ ላይ ልብ አድርግ። አሁን እኔ የምገልጽልህ ይሄ ነገር እነኚህ መሰረ የመጨረሻ መሆናቸው የሚታየው ፎቆች የተሰሩ ሁለት ፎቆች አሉ፣ የተሰበሰበ ስብሰባ ያደረጉባቸው። አሁን ነው የሰማሁት፣ ከኢሳት ነው የሰማሁት። ኢሳ ማነው የኢሳት ሪፖርተር እዛ ሆኖ ሁለት ፎቆች አሉ፣ ትልልቅ ፎቆች ናቸው። ጎን ለጎን ናቸው፣ አብረው ተጋጥመው የተሰሩ ናቸው። አንድ ፎቅ ሊፍት የሌለው ነው። ሁለተኛ ፎቅ ሊፍት ያለው ነው። አሁን ከዚህ ኦነግ ሸኔ የሚባለው እዛ ተገናኝተዋል። ስብሰባም አንድ ላይ ናቸው። አሁን መሰብሰብ የሚፈልጉት ምርጫ ለመውሰድ አንዱ ይሄኛው አየ በ facility በጣም ያልተሟላ ነው። ይሄ አንዱ ሊፍት የሌለው፣ ያኛው ግን በጣም የተሟላ ሆቴል ነው።
አንድ ፎቅ
ስለዚህ እዛ ላይ ሁለቱም ተጣሉ። እነኚህ ሸዋ ማነው ኦነግ ሸኔ የሚባሉና የኔ ነው የኔ ነው ብለው።
የኔ ነው ብለው ማለት ነው።
ስለዚህ ያ ጁንታው ምን አለ፣ ለእኔ የሚገባኝ ይሄንን አሁን ምክንያቱ አወላልቆ ለመሄድ ነው። አልጋውም አወለቀው፣ ሌላም ያለ ቴሌቪዥንም ሰረቀ፣ ሌሎቹም አወደመ። ሁለቱም ግን እዛ ተጋጩ፣ የጥቅም ግጭት አደረጉ። ስታስባቸው ጊዜ ይሄ ስንት ምልክት ይሰጥሃል። ይሄን ነገር መጀመሪያ ወደ ኢትዮጵያ ለመግባት የፈለጉ የራሳቸው እዚህ ጋር የመለመሉት አለ። ኦነግ ሸኔ ብቻ ሳይሆን ሌላም ህዝብ በሙሉ በጥቅም በዚህ በገንዘብ በነገርኩ አጉርሰውታል። የእሱም ተከታይ አድርገዋል። መሳሪያ እስከመታጠቅ ድረስ የሚደርስ እዚህ ታማኝ አላቸው። አሁን በኮምቦልቻና ደሴ ስታይ እነሱ መጥተው ከገቡት ይልቅ ከዛ የተነሳ እና
በከተማ ውስጥ የታጠቀው ይበልጣል።
የከተማው የተጠቀው ይበልጣል። ይሄ ሁሉ ይኸው አንተ መንቃት አለብን።
ስለዚህ በዚህ መንቃት አለብን። ገና
ይሄን ሁሉ አሰራር
እነሱ እንደ ብርጋዴር ጀነራል እርስዎ በዚህ በደርግም ዘመን ትልቅ በጦር አመራር ደረጃ የደረሱ ኖት። ደርግን የሚያህል የተደራጀ በአፍሪካ ውስጥ ትልቅ ጦር በምን ዘዴ አይነት እንዳፈረሱትና እንደወጉት ይታወቃል። አሁን ያንንም ከ27 ዓመት በኋላ ደግሞ ሰሜን ዕዝንም እንዴት እንደወጉት አይተዋል።
አዎ
ሁለተኛ ደግሞ በምን አይነት በተንኮል ሴራም አይገልጸውም እየሄዱበት ያሉበትን ጉዳይና እንደው ሰው በምን ያህል ደረጃ መንቃት አለበት? እነዚህ ኢትዮጵያኖች ናቸው፣ ወንድም ናቸው ምናምን ምንድን ነው አክሱም እዛ የሚገኝ ነው የሚባለውን ነገር ትቶ ምን ያህል ጠንካራ መሆን አለበት ብሎ ያስባል?
ይኸው ነው ይኸው ነው። አሁን ይሄ የሚፈለገው ይሄን ነው። ምን ያህል እኛ ህዝቡ በጣም ተታለዋል። ከራሴ ጀምሮ ነው የምልህ። ይሄን ያህል ያመረርኩም አልነበርኩም እኔ። አሁን ግን መጨረሻ ላይ ሲለመኑም ሄደውም ሰው ልመናም አይሰሙ ኢትዮጵያዊ መሆናቸውም አየህ፣ 30 ዓመት እንትን ካደረግክ እኮ ስልጣን ተመልሰህ መጥተን መቀመጥ ትችላለህ። እንደ ኢትዮጵያዊ ተመርጠህ ዲሞክራሲ በኢትዮጵያ የሚፈለግ ከሆነ እኮ መልሰህ መላልሰህም ህዝብ እኮ ሊመርጥህ ይችላል። ይህን አልተቀበሉትም። እነሱ ራሳቸው ናቸው መልእክተኛ የውጭ ናቸው። አንድ የሚጋልባቸው እንትን አለ፣ ኃይል አለ።
ኃይል አለ።
ያንን ብቻ ነው የሚፈጽሙ እነሱ። ያን ካልፈጸሙ ረክተው አያድሩም፣ ረክተው አያድሩም። አቅማቸውን እነሱ አሁን ደግሞ ምንድነው እውቀት ሳይሆን የሰበሰቡት ገንዘብ ነው አቅማቸው። ያ ነገር እናገኘዋለን ብለው ደግሞ ልጆቻቸውን በሙሉ ወደ ውጭ ልከዋል። ሀብታቸውን ውጭ አከማችተዋል። ስለዚህ እነሱ እያረጁ መጥተዋል። ልጆቻቸው ናቸው የሚተኩ። ውጭ ሀገርም ሰላማዊ ሲያደርጉ ኢትዮጵያን ተቃውመው እየተንደባለሉ ናቸው። በየእንትኑ የምታያቸው ህወሓት ኢትዮጵያ ተመታ፣ ህወሓት ተመታ እያሉ እንጂ ኢትዮጵያን እየፈረሰችብን አላሉ። ምን ያህል አየ ወደ ምን እንዳሸጋገሩት ኢትዮጵያን ለማፍረስ እዚህ ላይ ሁሉ ግልጽ ሆነ ይታያል እንጂ አርጅተዋል እኮ እነኚህ ሰዎች። ሌላ ትውልድ ነው አሁን ኢትዮጵያ እንግዲህ በሌላ ትውልድ የምትፈልገው ያ የናፈቀችውን በዩኒቨርሲቲ የነበረን እንቅስቃሴ ዲሞክራሲ በኢትዮጵያ ይስፈን፣ ንጉሱም ይውረዱ፣ ደርግም ይውረድ የሚባልበት እኮ ዲሞክራሲያዊት ፌዴራላዊት ኢትዮጵያ የሆነች ለመመስረት ነው። ታዲያ ይህን በምንድን ነው ሊመሰረት የሚችለው? ህዝቡ ነፃ ትምህርት አግኝቶ የህዝቡ አእምሮ እንዲሰራ ተደርጎ ዩኒቨርሲቲዎች በስነ ስርዓት ተቋቁሞ በብዛት ሳይሆኑ ከአንድ ከሁለት ዩኒቨርሲቲ የድሮ በስርዓት የሚያስተምሩ የነበረ ለስም ብቻ 30 ስንት ዩኒቨርሲቲ አድርገው ግን ኢትዮጵያውያኖች ብሔር ብሔረሰቦች የሚጋጭባቸው መድረክ አድርገዋቸው ነበር። ይህን ሁሉ ስታይ ኢትዮጵያ ነው እየገነቡ ያሉት፣ ኢትዮጵያ እያፈረሱት እኮ ነው። ለምን ነቅተን ይህን አልተከታተልናቸው? ዩኒቨርሲቲ 34 አድርገህ 34 84 ብሔረሰቦች አሉ።
ችግር
84 ወይም 85 ብሔር ብሔረሰቦች አሉ። እነሱ የሚጋጭባቸው መድረክ እኮ ነው የፈጠሩ። አማራው ከኦሮሞው፣ ኦሮሞው ከሌላው ዘር፣ ሌላው ደቡቡ ከምዕራቡ የሚጋጩበት እኮ ከሶማሌው የሚጋጩበት ዩኒቨርሲቲዎች እኮ ናቸው ያደረጉ። ይህ ሁሉ ስታይ የኢትዮጵያን የማፍረስ እቅድ ጉልህ ሆኖ ታገኘዋለህ። ስለዚህ ያለችን እድል እስካሁን የሰሩትን አንድም እንትን የሚደረግ ነገር የላቸውም። አሁን ጠንክሮ ይኸው ተመልከት፣ ይሄ መልሶ ማጥቃቱ እንደዚህ አይነት ማድረግ ይቻላል። ቀድሞውን እኮ በደርግም በኃይለ ሥላሴ ኢትዮጵያ ብሎ እርግጥ በደካማ የሆነ አፈጻጸም ይፈጽሙት ይሁን እንጂ በኢትዮጵያዊነታቸው የሚታማው አይደሉም። ግን የመጡት እኮ አሁን አዲስ ነገር አይደለም ለኔ። የመጡት ከተንቤን ነው። በሰቆጣ በዋግ ሁምራ አድርገው ሰቆጣን ይዘው፣ ላሊበላን ይዘው፣ ከዛ በኋላ ወረኢሉን ይዘው፣ ደሴን ይዘው፣ በዛ በኩል ደግሞ በምንድን ነው በፊቼ ፊቼ ሰላሌ ማለት ነው። በፊቼ አድርገው ከሰላሌ ደግሞ ሰሜን ሸዋን ያለ ማን ነው የሚባለው አንድ አውራጃ አለ። ጥግ ጥጉን ነው። ምክንያቱ አማራ አያስጠጋንም ብለው አስበው ነበር። ጎንደሬም አያስጠጋንም ብለው አስበው ነበር። ግን ጎንደሬውና ጎጃሙም እየተባበራቸው በከፊል እየተቀበላቸው ነው የመጡ የገቡ እና ከዛ በኋላ ወደ ኦነግ ወደ አለበት ወደ ወለጋ ነው የገቡት። ከወለጋ ከዛ በኋላ እስከ ሐረር ድረስ እስከ ሶማሌ ድረስ ሄደዋል። በዚህ ጥግ ጥግ ነው የመጡት።
የሚገርም ነው።
ይሄ መንገድ ይዘው ነው ተከትለው። አሁንም በዛ መንገድ ነው የሚመጡ ያሉ። አሁን ወደኋላ ያፈገፈጉት ከወረኢሉ ከደብረ ከእንትኑ ከሰሜን ሸዋ ውስጥ ውስጥ ያሉ አሁን እንደነገርኩ ይቺ አውራጃ ጠፋችብኝ። ከሰላሌ ፊቼ ያለችው ሰሜን ሸዋ ያለችዋን የመጡባት መንገድ ነው አሁን የምነግርህ።
ያው የድሮዋን መንገድ ነው ትክክል።
የድሮዋን መንገድ ተከትለው ያን ሁሉ መንገድ አለው ውስጥ ለውስጥ። አሁን በዛም እያፈገፈጉ ነው። ግን ተስፋ የሚሰጥ የሰማሁት የመቀሌ መንገድ ተቋርጠዋል አሉ። የላሊበላ መንገድም ተቋርጠዋል፣ በዛው ያሉ መንገዶች። ስለዚህ ተከበዋል ነው የሚባለው። ይህን ተግባራዊ ማድረግ ብቻ ነው። አዲስ ነገር የፈጠሩት እንትን የላቸው። ኢትዮጵያን ቀድመው አፍርሰዋት ነበር። አሁን እንደፈለጉ ነው በዛም መሄጃም መውጫም የሚጠቀሙበት። ምክንያቱ ሰራዊቷና ህዝቧን አዳክመዋት ስለነበሩ ይሄ ነው እየቀጠለ ያለ።
ስለዚህ
አሁን ይሄ ነው እየቀጠለ። ይሄ ደካማ ጎን ገና አልተጠገነም። ሰራዊቱም አየህ ደርሰህ ከተጨፈጨፈ በኋላ ሰራዊቱ እኮ በአንድ ቀን የሚመሰረት ሰራዊት አይደለም። ረጅም እድሜን የሚፈልግ እየሰለጠነ አዲስ መሳሪያ እየተታጠቀ አዲስ ስልት እየታጠቀ እየተማረ ነው፣ እየበሰለ ነው የሚመጣ። ያረጀ ደግሞ ይወጣል በጡረታ፣ አዲስ በእግር እየተተካ ነው የሚመጣ። አሁን ዝም ብለህ አሰባስበህ እርግጥ ምን ታደርጋለህ? አሁን ሚሊሻ የሚለው ፋኖ የሚለው ይሰራል፣ ልዩ ኃይል የሚለው ይሰራል። ግን መደበኛ ሰራዊት ነው መሆን። ይሄ መደበኛ ሰራዊት የሚባል የእነሱ ሲገቡ ያፈረሱት የ70 ዓመት እድሜ የነበረው ከአፄ ቴዎድሮስ ጀምሮ አፄ ምኒልክ፣ አፄ ዮሐንስም ያሉበት ይህ ሁሉ የነበረ እያደገ የመጣው ለዚህ ለእድገቱ ደግሞ የእንግሊዞችም ይሁን የአሜሪካኖች እጅ ያለበት የውስጥ ጠላት ሆነው ግን ራሳቸው ናቸው የሚያሳድጉት። ቀላል ቀላሉን እያስታጠቁት በምሬ የሚጠይቃቸው ደግሞ በምክንያት እየተሸጋገሩት የመጡ ናቸው። እና ይሄ ነው ያለው ሁኔታ። ስለዚህ አሁን ያለን የኢትዮጵያ ሕዝብ መነሳት መቻል አለበት። ከዚህ አሁን ባለፈው ጊዜ ወጣቶች የተነሱበትን መልኩ እሱ አይደለም መነሳት ማለት። የወጣቱ እንደምታወቀው ወጣት ነው፣ ተጎድተዋል። በትምህርትም ጎድተውታል፣ በሀብትም ድህነት ውስጥ ከተውታል፣ ወላጆቹም ገድለውበታል። ይህ ሁሉ ግን አይደለም።
አሁን መሆን የሚገባው ምንድን ነው የሚመስለው? በእኔ የመጨረሻ ምክሬን የምሰጠው የኢትዮጵያ ሕዝብ ራሱ ብሔር ብሔረሰብ ያለው ስለ ብሔር ብሔረሰብ አይደለም አሁን መሟገት ያለበት። ብሔር ብሔረሰብ አይደለም። አሁን ትልቅ ጠላት ነው ከፊት ለፊት የገጠመው ህወሓት አይደለም። አሁን የገጠሙት አሁን አየህ የውጭ የድሮ ርዝራዦች የአድዋ ቅሪቶች ናቸው፣ የማይጨው ቅሪቶች ናቸው። ያንን ነው እያስቀጠሉ ያለ። ከዚህ ለማድረግ በዲፕሎማሲው ውጊያው አሁን እንትኖቹ እንደሚያደርጉት በውጭ ያሉ የተማሩ ሰዎችን መሟገት፣ የ United Nations የ Security አሰራር፣ የኮንግረሱ አሰራር፣ የሴኔቱ አሰራር አውቀህ መሟገት ነው የሚጠይቀው። በቀልድ አይደለም አሁን የሚታይ።
አሁን በአገር ውስጥም ከሀገር ውጭም ያሉ ኢትዮጵያኖች በዘር፣ በሃይማኖት፣ በጎሳ የሚከፋፈሉበት ዘመን አይደለም።
መታሰብም የለበት።
ኢትዮጵያን የሚያስብ አንድ ላይ መሆን አለበት፣ ጠንካራ መሆን አለበት።
አንድ ላይ መሆን አለበት። አዎ፣ እነሱ ሸኔ የሚሉት እስካሁን እስከሰማሁት ድረስ ይሄን መርሳ የሚባለው በአንድ ፎቅ የተጣሉት እስከዛው አላምንም ነበር። እኔ የት ተገናኝተው ነው ከመርሳ ላይ በአንድ ፎቅ ላይ የተገናኙት?
እሱማ officially እኮ agreement ፈጽመናል ከሻዕቢያ ከኦነግ ሸኔ ጋር በመሆን ይህን መንግስት ለመጣል ውል አድርገናል ብሎ በመሪዎቻቸው ደረጃ የተገለጠ አለ። አሁን ሰው መንቃት አለበት። ለምሳሌ ኦሮሞ የሆነው ማህበረሰብ ኢትዮጵያዊነቱን ማጠንከር፣ አማራ የሚባለው ማህበረሰብ ሌላውን ብሔር ብሔረሰብ አሁን እኔ ወደ ድርጅቱ ወደ ጎሳው መግባት ሳይሆን አንድ ላይ ጠንካራ ሆኖ ለኢትዮጵያ የሚሟገትበት ልክ የአድዋ ጦርነት የመጣው በባሰ መልኩ የዘመኑ የነጮች አደገኛ ሴራ እየተሰራበት ነውና በዛ ልክ መዘጋጀት አለብን እያሉ ነው።
አዎ፣ ይሄ ነው የምለው። አሁን 5 ዓመት አከብራለሁ። ለምን መሰለህ? እኔ የሰው አምልኮ የለኝም፣ የአገር አምልኮ አለኝ። ሰው አየ ሊተካ ይችላል በእውቀት። አሁን የመረጥነው ሰው በ40 ሚሊዮን ህዝብ ነው የመረጥነው ጠቅላይ ሚኒስትሩ። ይሄ ማክበር መቻል አለብን። ቢበጅም ባይበጅም ያለውን አስተሳሰብ ሌላም ቢኖር እሱን ይዘን ነው አሁን ህዝቡ ነቅቶ ሳይከፋፈል ለጠቅላይ ሚኒስትሩም ይሄ የሚያሳዩት የጀግንነት ወደ ግንባር የመሄድ ራስን መስዋዕትነት ማድረግ መደነቅ ያለበት ነው። ታማኝነት ነው ይህን የሚያሳይ እንጂ አንድ ሰው ምንም አያደርግም እኮ፣ የሚዋጉት ሌሎች ነው። ታማኝ ግን የምታምነውን ልከህ ምን ቀረብኝ አትበል የሚባል አለ። ኢትዮጵያ እስካሁን የሚያሳዩት ከተመረጡበትና ዲስኩር ካደረጉበት ጀምሮ ታማኝነት ለኢትዮጵያ አለ። ቢሆንም እነኛ ሴረኛ ጠላቶቻችን የሰሩት ባዶ ያደረጓት ኢትዮጵያ የአሁን ያለው ጠቅላይ ሚኒስትር ብቻውን ሊፈታው አይችልም። ብቻውን ሊወጣው አይችልም። ጠቅላላ ህዝቡ ነው መንቃት ያለበት። ሰራዊቱ ይሰራልኛል፣ ጠቅላይ ሚኒስትር ይሰራልኛል ብሎ አይደለም ማድረግ። በተቻለው መጠን ይሄ ማድረግ አለ። ከብሔር ብሔረሰብ አስተሳሰብ ወጥቶ በኢትዮጵያ አስተሳሰብ ተሰልፎ ኢትዮጵያን ማዳን መቻል አለበት። ይሄ ነው ማድረግ ያለበት እና ከአካባቢው ካለ እኮ ኦነግ ሸኔ መቼ ብዛት ኖሮት አይደለም፣ ሌላ ነገር ከሌለው በስተቀር ህዝቡ ይበቃዋል እኮ። እዛው ሆኖ ይህ ትርምስ የሚሰራበትና እስከ መርሳት ድረስ ሄዶ ከነሱ ቁጭ ብለው የሚወያይበት ምቹ ሁኔታ የተፈጠረው አሁን አይደለም። ራሳቸው 28 ዓመት እዚህ በቆዩበት የሰሩት ነው። ህዝቡም አምክተውታል። ህዝቡም ሁሉ ሰልበውታል እና ይቀበለኛል ብለው ስላሰቡ ነው እኮ። ይሄን ሁሉ ለማጽዳት ቀላል ነገር አይደለም። ይህ ሁሉ ለማጽዳት ከሌሎች ከተደረጉት ዘመቻዎች ይህንን ዘመቻ ቀላል አድርገህ መገመት የለብህም። እንዲያውም በባዶ ቤት ነው ዘመቻ እየተደረገ፣ እቅዱም በባዶ አስተሳሰብ፣ ድርጅቱም በባዶ፣ ንቅናቄውም በባዶ፣ ውጊያውም ማለት ማጥቃቱም በባዶ በእኔ በኩል ነው ያለ። ከዚህ ለመውጣት ኢትዮጵያን ለመፍረስ የማይፈልግ ኢትዮጵያዊ ሁሉ ወታደር መሆን መቻል አለበት። ሁሉም በየቤቱ ወታደር መሆን አለበት። ይሄ ነው የምለው።
መልካም። እንዲሁ የመጨረሻ ጥያቄ እንዳሉት ገና ከእንቅልፋችን እንዳልነቃን ነው ያለብን ችግር፣ የመጣብን ተግዳሮትና እየተሰራብን ያለው ነገር እና ብቻ በታምራቱ ነው ያለነው እንጂ የተሰራብን ነገር እኔና እርስዎ እዚህ ቁጭ ብሎ የሚያወያይም አልነበረም።
አዎ።
እንግዲህ የመጨረሻ ጥያቄ ማድረግ
እና የጥያቄ ከመሄድ በፊት አስታውስልኝ ይህቺ የምነግርህን ይህንን ይሄ መርሳ የፎቆ ጥላቻ፣ የሁለቱ ጥላቻ ይሄ ትርጉም ሊሰጠው የሚገባ ነው። ማን ነው የኢትዮጵያ ጠላት የሆነው? እነሱ ህወሓቶች ብቻውን አይደለም፣ ከውስጥም የሚደግፋቸው ስላለ ቀደም ብሎ ቢታወቅም ጎልቶ የሚነገር አይደለም። ስለዚህ ይህንን ማድረግ አለበት። ህዝቡ ራሱ መንቃት አለበት። አሁን
አካፋን አካፋ እያለ ነገሮችን ፊት ለፊት እየተናገረ መፋለም ነው እንጂ ያለበት በሌላ ክፍፍል በማይረባ ጊዜ ጉዳዩን ማጥፋት የለበትም።
የለበትም። ጊዜ ማግኘት አለበት። ሰራዊት ለመመስረት ደግሞ የአንድ ቀን የ15 ቀን training አይደለም። ይህንን አየ በአዲስ መሳሪያ የሚታጠቅ ሰራዊት መፍጠር አለበት። ድሮን እኮ አዲስ አስተሳሰብ፣ አዲስ እውቀት የሚጠይቅ ነው። ይህን የሚታጠቅ ሰራዊት መመስረት አለበት። እሱ ብቻ አይደለም። ከኤኬኤም ወጥቶ አሁን የምታያቸው አንዳንድ መሳሪያዎች የምታያቸው አዲስ ናቸው። ማጥቃት ስታደርግ መልሰህ አሁን ወደ ሰሜን እነሱን ለማስወጣትና ትግራይ ነፃ ለማድረግ የምታደርገው አዳዲስ መሳሪያዎች መታጠቅ አለበት። ያ የሚታጠቅ ሰራዊት ደግሞ አእምሮ ተቀባይ መሆን መቻል አለበት። ፍላጎት ብቻ ወኔ ብቻ አይሰራም። ይሄ ሁሉ እድል እንደ አንድ ጊዜ እንደሚፈጸም አድርጎ መገመት ያለ ቢሆንም እነሱም ደካማዎች ናቸው። የኢትዮጵያ ሰራዊት በትነው ህዝቡ በአእምሮ በአንድነት እንዳይስማማ አመቻችተው ይህ ሁሉ ከሰሩ እስካሁን እየተታገሉ ነው ያለው። አልቻሉበትም። ሰራዊትም በደንብ ለኢትዮጵያ የሚሆን አልሰሩም፣ ለራሳቸውም አልሰሩም። አልበለዛ ብዙ ጉድ ይሰሩ ነበር እና ይሄ ነው ያለው።
መልካም፣ እንግዲህ ሁለት ጥያቄዎች እንደው ብለን እንጨርስ። ለምሳሌ አሁን የእነሱ የጦር መሪ የነበሩ ጀነራል ሳሞራ በቅርብ ጊዜ የሰጡት መግለጫ አለ። እንግዲህ በጦር አዝማችነታቸው ረጅም የታገሉ ናቸው። ግን እንደማይሆን አውቀው ከመጀመሪያው ጀምሮ በክብር ከተሸኙ ጊዜ ጀምሮ እጃቸው እንደሌለበትና የ TPLF አካሄድ ምን ያህል ሀገር አፍራሽ እንደሆነ እየተናገሩ ነው። በተጨማሪ ደግሞ የእርሶ የትግል ወይንም የውትድርና አጋር የነበሩ ኢትዮጵያኖች በየዓለማቱ ተሰዶ የነበሩ ሀገራቸውን ለማገልገል ወደ ጦር ሰራዊቱ እየተቀላቀሉ እየመጡ ነው። የጦር አብራሪዎች፣ የጀት አብራሪዎች፣ የተለያዩ ሰራተኞች በሌላ ሙያ በሌላ ዓለም ያሉ የለም ኢትዮጵያ ተነክታለች ብለው እንደ አድዋ ጦርነት እየተመሙ ነው። ወደ 1 ሚሊዮን የሚሆን ደግሞ ቱሪስትም ይገባል። በዚህ ሰዓት ምን ቢሰራ ጥሩ ነው? ይህንንስ እንደውም የጀነራሉ ንግግርና የሚመጡት የጦር ልምድ ያላቸው መቀላቀሉ ለሀገሪቱ ምን ይጨምራል፣ ምን እሴትስ ይሆናል ብሎ ያስባል?
ከጀነራል ሳሞራ እንጀምር። ጀነራል ሳሞራ የህወሓት አባል የነበሩ ኤታማዦር ሹም ደረጃም የደረሱ ናቸው። አሁን ይሄ አስተያየት ለሳቸው መስጠታቸው ጥሩ የጀነራል አስተሳሰብ ነው ያሰቡት። አሰቡ እነኚህ ሰዎች ኢትዮጵያን የሚያጠፋ እንዴት እሳቸው ሊያመሰግኑት ታዲያ ይችላሉ? ይሄ የጀነራል አስተሳሰብ ነው። ስለዚህ እነሱን መኮንናቸው እኔም አድንቄያቸዋለሁ ባልሰማውም አንተ በነገርከኝ መሰረት የእሳቸው አይነት ብዙ መፈጠር አለባቸው። አሁን የእሳቸው አይነት እንጂ በጥቅም የተገዛ ሁሉ ያለ አሁን በጥቅም እዚህ ታስሮ ያለ አይኑ ተጨፍኖ ያለ መሳሪያ እድል የሚጠብቅ አሁን ሲፈተሽ አዲስ አበባ ስንት አይነት መሳሪያ ነው እኔ በቴሌቪዥን የማየው። ለምን አስገቡት ያ ነገር? በየቤቱ ስለምን አስቀመጡት? ፈንጂውስ ለምን በየቤቱ ተቀመጠ? ገና ቢፈተሽ ሌላም ሊገኝ ይችላል። ተመልከት፣ ይህ ሁሉ ጸረ ኢትዮጵያ ነው። ምክንያቱም በሰላም መኖር ነው የሚፈለገው ወይስ መሳሪያ ታጥቀ አዲስ አበባ ይህንን ሰራዊት የማይይዘውን መሳሪያ ደብቀህ ነው የምትኖረው? ኢትዮጵያ ማፍረሻ ነው የተዘጋጅቶ የነበረ። እድል አላገኘም። አሁን ደርሰንበታል ማለት ነው። እና እንደዚህ የመሳሰለ አስተሳሰብ በህዝቡ መመስረት አለበት። የአዲስ አበባ ጥበቃ እጅግ ተጠናክሮ መቀጠል መቻል አለበት። ፍተሻው መቀጠል አለበት። እኔም ቢፈትሹኝ ሁሉ መፈተሽ አለበት። ለምን? ለኢትዮጵያ ደህንነት ሲባል ነው። ይህን የምትለው ነገር የለም።
ያለበት ይገኛል፣ ከሌለበት ደግሞ የተወሰነ ጊዜ ጥያቄ ውስጥ ገብቶ ከዛ በኋላ ነፃ ይለቀቃል። መጠበቅ አለብን ይህን እንጂ እነሱ እጃቸው በጣም የረዘመ መሆን የለበትም። ቀደም ብለው ባዘጋጁት ሁኔታ ይሄ የተጀመረው መልሶ ማጥቃት ደግሞ መፍጠንና በጥንቃቄ መሆን አለበት። የማትሆነው መሆን አትችልም። ያለውን ይዘህ ታጥቀዋለህ፣ ታወጣዋለህ። ድንበር ላይ ለማድረስ አይደለም፣ ጠቅላላ ከትግራይ በመለስ ያለውን ወይም ደግሞ ይሄ መረብ የሚባለው በኤሪትራና በኢትዮጵያ ያለ ወንዝ አለ የሚለ እስከዛ ድረስ መድረስ አለበት። እስከዛ ድረስ ካልደረሰ ሌሎች ምክንያቶች ለእኔ ምክንያት ሆነው አይቀርቡልኝ። እዛ ከደረሰ በኋላ ከኤሪትራ ወገኖቻችንም የሚደረገው ይቀጥላል።
ብርጋዴር ጀነራል አሰፋ አፍሮም እጅግ አድርገን እናመሰግናለን።
እኛም በጣም በጣም አመሰግናለሁ የእድል ስለተሰጠኝ።
ውድ የአንድ አፍታ አድማጭ ተመልካቾቻችን የዛሬ ቆይታችን ይህን ይመስል ነበር። ይህን ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን የበኩላችሁን ተወጡ በማለት ተሾመ ሽፈራው ነኝ። ሰላም ለእናንተ ይሁን። መልካም